ክፍል 31 ኩሉ ቢድዓቲን ضላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ ኩሉ ቢድዓቲን ضላላህ ወኩሉ ضላለቲን ፊናር። ቢድዓ የተባለ በሙሉ፣ ፈጠራ የተባለ በሙሉ ጥመት ነው። ነብዩ ዓለይሂ ሰላቱ ወሰላም ጥመት የተባለ በሙሉ የእሳት ነው። ነብዩ ዓለይሂ ሰላቱ ወሰላም። እንቀበላለን? ይሄን ንግግር እንቀበለዋለን? ማሻአላህ፣ አዎ እንቀበለዋለን፣ እናጸድቀዋለን፣ እንተገብረዋለን። ይሄ ነው ከኛ ከሙስሊሞች የሚጠበቀው። እቀበለዋለሁ ሲል ግን አንድ ሰው ግማሹን ይዞ ግማሹን ጥሎ አይደለም። እቀበለዋለሁ ሲል ቢድዓ ምንድን ነው? ከቢድዓ እንዴት ነው የምጠነቀቀው? ቢድዓ ምን ችግሮች ያመጣል? መዘዞቹ ምንድን ናቸው? እንዴት ነው ቢድዓ የሚጎለብተው? ቢድዓ መግቢያ በር የሚያገኘው እንዴት ነው የሚለውን ማወቅ አለበት። ቢድዓን ማወቅ አለበት። ቁርአን ሐዲስን በሰለፎቻችን ግንዛቤ ሲማር፣ ሲያጠና፣ ሲማረው፣ ሲያስተምረው ነው ቢድዓውን የሚያውቀው። መቼም አንድ ገበሬ ሲዘራ ነው ምርትና ፍሬውን የሚለየው። ወደ ስራ ሲገባ ነው አይደል? ፍሬ የሚገኘው እኮ ዝም ብሎ ባዶ መሬት ላይ አይደለም። ይዘራል። ከዘራ በኋላ ተከታትሎ በሚገባ ተንከባክቦ ውጤታማ ካደረገ ፍሬውን ያጣጥማል፣ ገለባውን ይጥላል። መቼም ይሄ ነው ሁላችንም እናውቀዋለንና ማለት ነው። እና እዚህ የቢድዓም ጉዳይ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ የዚህ ሳምንት ትምህርታችን ሁላችንም እንደተማርነው፣ እንደተረዳነው፣ እንደተገነዘብነው አንድን የቢድዓ ተዋናይና አቀንቃኝ የሆነን ሰው ለማኩረፋችን ማስረጃዎችን እያየን ነው። የቁርአን ማስረጃ አየን፣ ሐዲሳዊ ማስረጃ አየን፣ ብሎም በቀጥታ የነብዩ ዓለይሂ ሰላቱ ወሰላም በተግባራቸው ራሳቸው እንዴት አድርገው ስህተት ላይ የወደቁ አህሉል መዓሲ ሐታ ከሰሓቦቻቸው ሐታ የአካላቸውን ክፋይ ባለቤታቸውን እንዴት እንዳኮረፉ አይተናል። ይሄ ግልጽ ማስረጃ ነው ማለት ነው። አንድን ቢድዓ ላይ ወንጀል ላይ ተሳትፎ የሚያደርግን ሰው እስካልተመለሰ እስካላስተካከለ ድረስ ማኩረፍና መተው እንደሚቻል አይተናል ማለት ነው። በዛሬው ፕሮግራማችን ደግሞ የሰሓቦችን እናያለን። ሰሓቦች የነብዩ ዓለይሂ ሰላቱ ወሰላም ተከታዮች ማለት ነው። በምን አይነት ሁኔታ በተጨባጭ የወንጀል ሰዎችን የቢድዓ ሰዎችን እንዴት አድርገው በተጨባጭ እንዳኮረፉ እንደተው የሚያሳዩ እንትኖችን እናያለን ማለት ነው። ወሰሓበቱ ረዲየላሁ ዐንሁም ፈመን በዕደሁም ቀፈው አሰረ ነቢይ ሰለላሁ ዐለይሂ ወሰለም ፊ ሀጅሪ ልሙተለቢስ ቢልማዕስየቲ ልሙጃሂሪ ቢሃ ሐታ የፊእ። ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ተከታዮች አላቸው። እነዛ ምርጥ ተከታዮቻቸው ሰለፎቻችን ሰሓቦች ናቸው። እነዛ ሰሓቦችና እነርሱም በመልካም የተከተሉ የነቢዩን ዓለይሂ ሰላቱ ወሰላምን ፋና ተከትለዋል። ፊ ሀጅሪ ልሙተለቢስ ቢልማዕስያ አልሙጃሂሪ ቢሃ፣ ሙተለቢስ የሆነ አስመሳይ የሆነን ወንጀለኛን የሆነን አልሙጃሂሪ ቢሃ በግልጽ የሚሰራ ደግሞ ያችው ወንጀሉን ቢድዓውንም የሚሰራን ሰው ማኩረፍን ከነቢዩ ዓለይሂ ሰላቱ ወሰላም ተምረዋል ማለት ነው ሰሓቦች። እስከ ምን ድረስ ኩርፊያው የሚቀጥለው? ሐታ የፊአ እስከሚመለስ ድረስ ማለት ነው ከወንጀሉ። ይሄ እንግዲህ ይሄን የመሰለ አቋም ወረደ ዛሊከ አን ጀሚዒን ገፊር ከብዙ ጀማዓዎች ከብዙ ስብስቦች መረጃ ተገኝቷል። ሚንሁም ከነዚያ መካከል ዑመር፣ ዓሊ ብኑ አቡ ጣሊብ፣ ዓብዱላህ ብኑ ዑመር፣ ዓብዱላህ ብኑ ዓምር ወዓብዱላህ ብኑ መስዑድ ወዓብዱላህ ብኑ አልሙገፈል አልሙዘኒይ ወዑባደቱ ብኑ ሳሚት፣ አቡ ደርዳ፣ ሰሙራ ረዲየላሁ ዐንሁም ከነዚህ ሁሉ በተግባር ተገኝቷል ማለት ነው። ይሄ የተለያዩ የሐዲስ ጥራዞች እነዚህ ታላላቅ ሰሐቦች በዲን ጉዳይ የተለያዩ ሰዎችን እንዳኮረፉ ተገኝቷል ማለት ነው መረጃው። ከነዚህም ብቻ አይደለም። وعن سعيد بن جبير وابن سيرين وعمر بن عبد العزيز والحسن البصري وأحمد بن حنبل وزياد بن حدير ويزيد بن أبي حبيب وغيرهم رحمه الله تعالى። ከነዚህ ሁሉ ተገኝቷል ማለት ነው። የኩርፊያ ከነቢዩ ዓለይሂ ሰላቱ ወሰላም ሱና ስለሚይዙ ማለት ነው። ከነዚህ ሁሉ የተገኘበት ሂደት አለ ማለት ነው። እስኪ የተወሰኑትን የሶሓቦቻችንን እርምጃ ለማየት ያክል ለምሳሌ አንደኛ ፈሀጀረ ዑመሩ ረዲየላሁ ዐንሁ ዚያድ ብነ ሁደይሪን ለማ ረአ ዐለይሂ ጠይለሳነን ወሻሪበሁ ዓፊየተን ኢዛ ሰለመ ዚያዱን ፈለም የሩድ ዐለይሂ ዑመሩ አሰላመ ሐታ ኸለዐ ጠይለሳነ ወቀሰ ሻሪበህ ረዋሁ አቡ ኑዓይም ፊል ሒልያ። ዑመር ዚያድን ባዩት ጊዜ ማለት ነው። ፈሀጀረ ዑመሩ ዑመር አኮረፉት ዚያድ ብን ሁደይሪን ዚያድን ማለት ነው። ለማ ረአ ዐለይሂ ጠይለሳነን ጠይለሳን ማለት እንግዲህ ሪዳኡን አኽደር አረንጓዴ ልብስ ነች። ሪዳኡን አኽደር ወይም ኪሳኡን አኽደር የልበሱሁ ልኽዋሱ ሚን ልዑለማኢ ወልመሻይኽ ዑለማዎችና መሻይኾች የሚለብሱት ነው። እንደ ካባ አይነት ልብስ ነው። ያንን ለብሶ ሲያዩት ዑመር አኮረፉት ይህን ዚያድን። ይህም ብቻ አይደለም፣ ወሻሪበሁ ዓፊየተን ያ ቀድሞ ቀመሱ ይሄ አፍንጫው ስር ያለው ጸጉር ከላይ ያለው ጺሙ አድጎ አይተውት ሁለቱን ነገሮች ሲያዩበት አኮረፉት። ኢዛ ሰለመ ዚያዱን ፈለም የሩድ ዐለይሂ ዑመሩ አሰላመ ሰላምታ ሲያቀርብላቸው አልመለሱለትም ዑመር ኢብኑል ኸጣብ ሐታ ኸለዐ ጠይለሳን ወቀሰ ሻሪበ ያንን ካባ እስከሚያወልቅና ቀድሞ ቀመሱን እስከሚያሳጥር ድረስ ምላሽ አልሰጡትም። አላሁ አክበር። የሰለፎቻችንን አቋም አያችሁ? በዚህ መልኩ ነው የሚተረጎመው። ተግባር እንደዚህ ነው የሚተረጎመው። በቃ ወንጀል ላይ አዩት። አስቡ እንግዲህ እነዚህ እኮ ሰሐቦች ናቸው፣ ታቢዒዮች ናቸው። ብዙ ቢድዓ ላይ ይወርቃሉ ተብሎ አይታሰብም፣ አይጠረጠርም። ሰሐቦች ላይ ግን ጊዜያዊ ወንጀል እንኳ ሲኖር በዚህ አይነት መልኩ ሁሉም ኢዕራድ ያደርጋል፣ ከዚያ ወንጀል ይርቃል፣ ወንጀል ፈጻሚውንም እርግፍ አድርጎ ይተዋል። ግን ከዚያ ወንጀል እስከሚወጣ ድረስ ነው። በቃ ለአላህ ብለው ነዋ። ኩርፊያው እኮ ለአላህ ብሎ ነው። ይሄ ነው እኮ ኢኽላስና ሙታባዓ ያስፈልገዋል ያልነው ለዚህ ነው። ለአላህ ብለው ስለሆነ የሚያኮርፉት አኩራፊውም እስከሚመለስ ይጠብቃል፣ ተኮራፊውም ደግሞ ከወንጀል መውጣትን ነው የሚያስበው። እልህና ደራ ውስጥ አይገባም። ምን ያክል የመጠቀ ትውልድ እንደሆነ በዚህ መረዳት እንችላለን ማለት ነው። ይህን አቡ ኑዓይም ሒልያቸው ላይ ሒልየቱል አውሊያ የሚባል ኪታብ አለ። በዚህ አይነት መልኩ ነው እንግዲህ ያቀረቡት። እንግዲህ ተንቢህ ያስፈልጋል። ከዚህ ከዑመር ኩርፊያ كيف بنا اليوم ونحن نتهلل بالحفاوة لمن يحلق لحيته ويعفي شاربه ويتشبه بلباسه። እኛ እንዴት ነን ግን ዛሬ ላይ እስኪ ያለንበትን ዋቂዕ እንይ፣ የምንደሰትባቸው ማለት ነው። ጺሙን የሚላጭ ሰው አያሳስበንም። ቀድሞ ቀመሱን የሚያሳድግ ሰው፣ ይሄ ጸጉር አቆራረጥ፣ ይሄ ባላቶሊ፣ ይሄ ግማሽ ቆርጦ፣ ይሄ ቁንጮ የምንለው ሙስሊሙ ሁሉ በአጠቃላይ ማለት ነው። ሐቂቃ ይሄ እኮ ወንጀል ነው። ይሄው ዑመር ቀድሞ ቀመስ ያኮረፈን ሰው እርግፍ አድርገው ተው። የተውጣጠረ ልብስ የሚለብስ ስንት ወንድ ነው ያለው? ሴቱ በሂጃብ ስም ውጥርጥር ብላ እየሄደች ነው፣ እየተኳኳለች ሊፕስቲክ እየተቀባች። ወላሂ አላህን እንፍራ። እንግዲህ ሰሓቦች የነ ዑመርን አቋም እያየን ነው። ቀድሞ ቀመስ የአፍንጫው ላይ ያለውን ጸጉር ስላሳደገ ለዑለማዎችና ለመሻይኾች የሚገባውን ልብስ በመልበሱ ካባ ደርቦ በማየታቸው አኮረፉት፣ ሀጅር አደረጉ፣ ከሱ ተራቁ ማለት ነው። እኛ እንዴት ነን? አሁን ላይ እየተሰራ ያለው ወንጀል እንዴት ነው? አላህ በጣም ነው የሚያሳዝነው። ሐቂቃ ስንትና ስንት ወንጀል ማህበራዊ ሚዲያ ላይ ስንትና ስንት ወንጀል ነው የምንሰራው። ፎቶዎቻችንን እንለጥፋለን። ይህ እኮ ራሱ ወንጀል ነው። ለራሳችን መነሳቱ የወንጀሉ ክብደት አላንሰም ብሎ ጋለሪዎቻችን በፎቶ ተጨናንቀው ያ ወንጀል አላንሳችሁ ብሎን ማህበራዊ ሚዲያ ላይ እየለጠፍን ነው። ከዚያ በኋላ ስንቱ ቆንጆ በ8 ቀኑ ፊቴ የተበላሸ፣ ማዲያት ወጣብኝ፣ ታመምኩ፣ በዚህ ወጣ በዚህ ወረደ ትያለሽ። ስንት የሚቆረጥማል እዚያ፣ ስንት መጥፎ አይኖች ያዩሻል እዚያ ማህበራዊ ሚዲያ ላይ፣ ስንቱ ይከጅልሻል፣ ስንቱ ለመጥፎ ይስልሻል። ይሄ እኮ ነው እኛ ሳናውቀው ቡዳ ይበላናል። ሲሕር ይደረግባችኋል በፎቷችሁ ሚዲያ ላይ በምንለቁት እናንተ አታውቁትም። በ comment ያሳብድሻል። 8 ቀን ሳትቆይ ፊትሽ ብልዝ ይላል። አላህ አሰሩን ያመጣል አንቺ ላይ። አያችሁት? የምንሰራውን ስራ ለራሳችን እንኳን አልሆንም። የራሳችን ወንጀል እንኳን ሊመክረን ሊገስጸን አልቻለም። እንኳን የሰው ልናስተካክል ሶሐቦቹን እያየን ነው። የሶሐቦቹን አቋም እያየን ነው። እኛ ግን የራሳችን ወንጀል አልበቃን ብሎን እንኳን ሰዎችን ሀጅር ማድረግ ሰዎችን መከልከል ቀርቶ አይደለም ለራሳችን መሆን አልቻልንም። አላህ ይጠብቀን፣ አላህ ያስተካክለን። ሌላው የልጃቸው የዓብደላህ ኢብኑ ዑመርን ኩርፊያ መጥቀስ እንችላለን። የዑመርን ከላይ ስላየን ብዬ ነው። ወሀጀረ ዓብዱላህ ብኑ ዑመር ረዲየላሁ ዐንሁማ ረጁለን ረአሁ يخذف في نحو ذلك. وهجر شيخ من أصحاب رسول الله صلى الله عليه وسلم فتى كان يخذف رواه الدارمي. እንግዲህ ምንድነው ዓብዱላህ ብኑ ሙገፈል ዓብዱላህ ብኑ ዑመር ያኮረፉበት ሂደት አለ ማለት ነው። ኸዝፍ የሚያደርግን ሰው ጣቶቹ ላይ ጠጠር አድርጎ የሚያስወነጭፍ ማለት ነው። ይሄ ብዙ ሰዎች እኮ ያደርጉታል። እጃቸው ላይ በጣቶቻቸው መካከል ጠጠር የድንጋይ ማለት ነው ጠጠር ያደርጉና የሚጥሉ የሚያስወነጭፉ አሉ። እነዚህ ይሄን ደግሞ ይሄን ተግባር ነብዩ አለይሂ ሰላቱ ወሰላም ከልክለዋል። እና ዓብዱላህ ብን ዑመር ምን አሉ? ረአ ረጁለን ረአሁ የኽዚፉ بعدما أعلمه أن النبي صلى الله عليه وسلم كان ينهى عن الخزف አስተማሩት። ነብዩ ዓለይሂ ሰላቱ ወሰላም ጠጠርን መወርወርን ከልክለዋል ብለው አስተማሩት።
እምቢ ብሎ ሲወረውር ሲያዩት ምን አሉ? ወላሂ ላ ኡከሊሙከ አበደን። ረዋሁ ልሐኪም፣ ሐኪም ላይ የተዘገበ ነው። አብደላህ ብን ዑመር ወላሂ በአላህ የሆነብኝ መቼም ቢሆን አላነጋግርህም አሉት። አብደላህ ብን ሙገፈልም እንደዚሁ እርምጃ ወስደዋል። እንዲህ አይነት ኸስፍ የሚያደርግን ሰው እኛ ስንትና ስንት ይሄን ሐዲስ እኮ መያዝ ያለብን ምንድን ነው? ጠጠር የሚያስወነጭፈውን ነው። እነዚህ ሰሓቦች እኛ ቀለል አድርገን የምናያትን ወንጀል የሚፈጽምን ሰው ነው ያኮረፉት። ሁሌም አላናግርክም ያሉት ለምን? የነቢዩን ዓለይሂ ሰላቱ ወሰላምን ትዕዛዝ ጥሷል። ታዲያ ቀብር የሚያመልክተው እንዴት ምን ልንል ነው? ቢድዓውን የሚያጨማልቀውን ሰው ምን አይነት አቋም ልንይዘው ነው? አጅነብይ ጋር ኢኽቲላጥ ፈጥሮ ትልልቅ ወንጀል የምትፈጽመውን እህትሽን ምን አይነት እርምጃ ልትወስጅባት ነው? ኸምር የሚጠጣውን፣ ዚና የሚሰራውን፣ ሽርክ ላይ የሚጨማለቀውን ምን አይነት እርምጃ ልንወስድ ነው? እንግዲህ ሰሓቦች ሰለፎቻችን አቋማቸውን እያየነው ነው። ጭራሽ አላናግርክም። እኛ ነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ እየነገርን ነው፣ እያስተማርን ነው። ቃል አላህ ቃል ረሱል እየተነገረ ነው። አሻፈረኝ የሚሉ ሰዎች ሀጅር ሊደረጉ እንደሚገባቸው ግንዛቤ መውሰድ አለብን ማለት ነው። በመጨረሻ ሌላ አንድ ምሳሌ ከሰሓቦች ላቅርብ። ወሀጀረ ዓብዱላህ ብን መስዑድን ረዲየላሁ ዐንሁ ረጁለን ረአሁ የድሐኩ ፊ ጀናዘቲን ፈቃለ ወላሂ ላ ኡከልሙከ አበደን። ረዋሁ አሕመድ ፊ ዙህድ። ዓብዱላህ ብን መስዑድ አንድን ሰው አዩ፣ የድሐኩ ፊ ጀናዘቲን፣ በጀናዛ ላይ እየሳቀ፣ ልትቀበር ስትሄድ ወይም ያችን ጀናዛ ሳያት ሳቀ፣ ይስቃል ያ ሰው። ወላሂ መቼም አላናግርክም አሉት። ወንጀል ነዋ። ነቢዩ ዓለይሂ ሰላቱ ወሰላም አልፈጸሙትም። በጀናዛ መሳቅ ሸሪዓችን አይፈቅድም። አህሉል መዓሲ ነው ይሄ ሰውዬ፣ አዲስ ነገር ነው ያመጣው። ስለዚህ በዚህ አይነት መልኩ ተቃውሟቸውን ገለጹ ማለት ነው። ዓብደላህ ኢብነ መስዑድ ኢማሙ አሕመድ አዙህድ በተባለው ኪታባቸው ላይ ጠቅሰውታል ይህንን ንግግራቸውን። አላሁ አክበር። እንግዲህ ከሐቂቃ መረጃ ለሚፈልግ ሰው ቁርአን መረጃ ቀረበ፣ የሐዲስ መረጃ ቀረበ። የነቢዩ ዓለይሂ ሰላቱ ወሰላም በተጨባጭ በተግባራቸው ያሳዩትን የኩርፊያ ሂደት አየን፣ የሰሓቦቻቸውንም ሂደት አየን። ሌላም አለ። በጣም አሁን ከፕሮግራማችን አንጻር በጣም ትንሿን ያቀረብኩላችሁ እንጂ ቁርአን ሐዲሱ ላይ አያሌ መረጃዎች አሉ። የወንጀል ሰዎችን የቢድዓ ሰዎችን ማኩረፍ ከእነርሱ ራስን ማግለል እንደሚገባን እስከ መቼ? እስከሚመለሱ ድረስ ማለት ነው። እስከሚመለሱ ድረስ። እና ኢንሻአላህ በጣም ትልቅ ጉዳይ ነው። ሐቂቃ እንደ ቀላል የምናየው አይደለም። በቀሪ ፕሮግራማችን ደግሞ የሰሓቦችን ኢጅማዕ እናያለን፣ የዑለሞችን ኢጅማዕ እናያለን። የሰሓቦችን አቋም አየን። ቀጥሎ የምናየው ኢጅማዑስ ምን ይላል? የዑለሞች ስምምነት አንድን የቢድዓን ሰው እርግፍ አድርጎ ስለመተው ስለማኩረፍ ምን አይነት አቋም ይዟል የሚለውን ደግሞ ኢንሻአላህ በጋራ የምናየው ይሆናል በነገው ፕሮግራማችን። ዛሬ እዚህ ላይ ይበቃናል። ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።